ባሪያ ያልሆነች ለአካለ መጠን የደረሰች ሴት አውራዋ መላ ሰውነቷ ነው፣ ፊቷ ሲቀር። ኢዘን ሴት ልጅ በምትሰግድበት ጊዜ ሁለመናዋን መሸፈን አለባት። ሰፋ ያለ ቀሚስ ልታደርግ፣ ቀሚሱም እግሯን ድረስ የሚሸፍን ሙሉ በሙሉ በምትንቀሳቀስበት ጊዜ ሁሉ እግሯን የሚሸፍን መሆን አለበት። ከላይ ሻርፕ ያደረገች ወይም ደግሞ ለሶላት የተዘጋጀ ጀልባብም ይሁን ሌሎች ልብሶችን ልትለብስ ይገባታል። ሴት ልጅ ለአካለ መጠን ደርሳ ሶላት እየሰገደች መሸፈን ካለበት አውራዋ ትንሽ እንኳ የተገለጠ እንደሆነ ሶላቷ ሰሒህ አይደለም፣ ትክክል አይደለም ይላሉ። ወንዶች ብዙ ጊዜ ሶላት በሚሰግዱበት ወቅት ሱሪና ቲሸርት አድርገው ሲሰግዱ ጥንቃቄ ባለማድረጋቸው ስጁድ በሚያደርጉበት ጊዜ ጀርባቸው ሲገለጥ ይታያል። በጀርባ በኩል በሱሪውና በቲሸርቱ መሀል ክፍተት ተፈጥሮ ሰውነታቸው ይገለጣል። በዚህ መልኩ የሚሰግድ ሰው ሶላቱ ባጥል ነው፣ ጥንቃቄ መደረግ ይኖርበታል። ቅብላ ወዴት እንደሆነ ማወቅ አቅቶት ጥረት አድርጎ ወደዚህ ነው ብሎ ወደ ገመተው አቅጣጫ ከሰገደ በኋላ ሶላቱ ካለቀ በኋላ ቅብላው ስህተት መሆኑን ቢያቅ ሶላቱን የመመለስ ግዴታ የለበትም።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ባለፈው ደርሳችን የሶላት ሸርጦችን መስፈርቶችን መዘርዘር ጀምረን ከሶላት ሸርጦች አንዱ ሶላትን በወቅቱ መስገድ ከሶላት መስፈርቶች መሃል አንዱ መሆኑን ጠቅሰናል። ከሶላት ሸርጦች ውስጥም ستر العورة በመባል የሚታወቅ ሌላ መስፈርት አለ። ሀፍረተ ገላን መሸፈን ማለት ነው። ومن شروطها ستر العورة بثوب مباح لا يصف البشرة። ከሶላት መስፈርቶች ውስጥም አውራን መሸፈን ነው። بثوب مباح ሐላል በሆነ ጨርቅ፣ لا يصف البشرة ስስ ሆኖ ሰውነትን አሻግሮ በማያሳይ ወፈር ባለ ልብስ ሰውነትን መሸፈን ከሶላት ሸርጦች አንዱ ነው ይላሉ። አውራ ማለት በጥቅሉ ከአረብኛ አንጻር መሸፈኑ ግዴታ የሚሆን መታየቱ የሚያስነውርና የሚያሳፍር የሰውነት አካል አውራ ይባላል። ሶላት ላይ اتخاذ ዚና ቢባል ይሻላል ይላሉ። ለሶላት የሚሆንን አለባበስ መልበስ፣ ለሶላት መዋብና የሶላት ልብስ መልበስ ተብሎ ቢገለጽ ይሻላል ይላሉ። መሰተር ያለበት ደግሞ መሸፈን ያለበት بثوب مباح ሐላል በሆነ ልብስ መሆን አለበት። የተሰረቀ የተዘረፈ ልብስ መሆን የለበትም። አውራን መሸፈን ከሶላት ሸርጦች ከሆነ፣ ከሶላት መስፈርቶች ከሆነ፣ በል ሁሉም ዑለሞች እንደሚስማሙት መልበስ እየቻለ ራቆቱን የሰገደ ሰው ወይም መሸፈን ያለበትን አካል ሙሉ በሙሉ ሳይሸፍን የሰገደ ሰው ሶላቱ ባጥል ነው ይላሉ በኢጅማዕ ዑለማ። ይህን ያክል አንገብጋቢ የሆነን የሶላት መስፈርት ሐላል በሆነ ልብስ ነው መሸፈን ያለበት። በተሰረቀና በተዘረፈ ልብስ፣ በማይፈቀድለት ልብስ መሰተር የለበትም። ያኒ በስርቆት የተገኘ መሆን የለበትም። ባለቤቱን ሳያስፈቅዱ የተለበሰም መሆን የለበትም። በሸሪዓም ደግሞ መልበሱ የሚከለከል የሱ ቢሆንም መልበሱ የሚከለከል ልብስ መሆን የለበትም። ለወንዶች ሐርን ለብሶ መስገድ እንደሚከለከለው ማለት ነው። ይህን ያደረገ ሰው ወንጀለኛ ይሆናል። ሶላቱ ግን ተቀባይነት ሊያገኝ ይችላል። በአንዳንድ ዑለሞች መዝሀብ መሰረት በጭራሽ ሶላቱ ተቀባይነት አያገኝም ሁሉ ይላሉ። لا يصف البشرة አንደኛው መስፈርት የሚለበሰው ልብስ አንደኛው መስፈርቱ ሐላል መሆን አለበት። ሁለተኛው ሰውነትን አሻግሮ የማያሳይ መሆን አለበት። በጣም ስስ መሆን የለበትም።
ስስ የሆነ ልብስን ለብሰው የሰገዱ እንደሆነ አውራ ሙሉ በሙሉ አልተሰተረም። እንደዚሁ ልብሱ ጦሃራ መሆን አለበት። የሚለበሰው ልብስ ጦሃራ መሆን አለበት። ባለፈው ስለ ኢዛለቱ ነጃሳ ስንማር ጠቅሰናል። የሚለበሰው ልብስ ጠሃራ መሆን አለበት። የሚሰገድበት ቦታ ጠሃራ መሆን አለበት። ሰውነታችንና ገላችን ጠሃራ መሆን አለበት ብለናል። ላክን ልብሱ ነጃሳ መሆኑን ሳያቅ ወይም ደግሞ ረስቶ ሰላት ቢሰግድ አንድ ሰው እየሰገደ ካስታወሰ፣ መነጀሱን እየሰገደ ካስታወሰ፣ ቢወለቅ አውራ ማይገለጥ ከሆነ፣ መሸፈን ያለበት የሰውነት አካል ማይገለጥ ከሆነ እዛው ሰላት ላይ ያሉ አውልቆ ሰላት መቀጠል ይቻላል። ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር እየሰገዱ ጅብሪል መጥቶ ጫማህ ላይ ነጃሳ አለበት ሲላቸው ጫማቸውን አውልቀው ሰላታቸውን እንደቀጠሉት ማለት ነው። ላኪን እየሰገዱ ሳለ ቢወለቅ መሸፈን ያለበት የሰውነት አካል የሚገለጥ ከሆነ የግድ ሰላቱን አቋርጦ ማውለቅና ሌላ ጠሃራ የሆነ ልብስ መቀየር ግዴታ ይሆናል። ይህ ሰላት ውስጥ ካስታወሱትም። ሰላት ካለቀ በኋላ ካሰላመቱ በኋላ ከሆነ መነጀሱን ያስታወሱት ወይም ደግሞ ሰላት ካለቀ በኋላ ሰውነት ላይ ነጃሳ ቢታይ ሰላቱ ሰሒህ ነው፣ መድገም ግዴታ አይሆንም። ይህ ከውዱእ በተቃራኒ ነው። አንድ ሰው እየሰገደ ውዱእ እንዳሌለው ቢያስታውስ ወይም ሰላቱ ካበቃ በኋላ ውዱእ እንዳሌለው ቢያቅ ሰላቱን መድገም ግዴታ ይሆንበታል። والعورة ثلاثة أنواع፣ ዐውራ መሸፈን ያለበት የሰውነት አካል ለሶስት ይከፈላል። ሶስት አይነት ነው። عورة مغلظة፣ አንደኛው ከባድ የሆነ መሸፈን ያለበት ዐውራ አለ፣ እፍረተ ገላ አለ። وهي عورة المرأة الحرة البالغة። ይህ ከበድ ያለው መሸፈን ያለበት የዐውራ አይነት የምንለው የሴት ልጅ ዐውራ ነው። الحرة ጨዋ የሆነች ሴት፣ ያኒ ባሪያ ያልሆነች፣ البالغة ለአካለ መጠን የደረሰች ሴት አለባበስ ጠንከር ያለውና ከበድ ያለው ነው። فجميع بدنها ለአካለ መጠን የደረሰች ሴት ሰውነቷ በሙሉ عورة في الصلاة ሰላት ውስጥ ዐውራ ነው፣ መሸፈን አለበት። إلا وجهها ፊቷ ሲቀር ይላል። አንደኛውና ትልቁ የመሸፈን አይነት ለአካለ መጠን የደረሰች ባሪያ ያልሆነች ሴት ዐውራ ነው። ባሪያ ያልሆነች ለአካለ መጠን የደረሰች ሴት ዐውራዋ መላ ሰውነቷ ነው፣ ፊቷ ሲቀር። إذن ሴት ልጅ በምትሰግድበት ጊዜ ሁለመናዋን መሸፈን አለባት። ሰፋ ያለ ቀሚስ ልታደርግ፣ ቀሚሱም እግሯን ድረስ የሚሸፍን፣ ሙሉ በሙሉ በምትንቀሳቀስበት ጊዜ ሁሉ እግሯን የሚሸፍን መሆን አለበት። ከላይ ሻርፕ ያደረገች ወይም ደግሞ ለሰላት የተዘጋጀ ጀልባብም ይሁን ሌሎች ልብሶችን ልትለብስ ይገባታል። ኢማም ትርሚዚ رحمه الله تعالى ምን ይላሉ? أن المرأة إذا أدركت فصلت وشيء من عورتها مكشوف لا تجوز صلاتها። ሴት ልጅ ለአካለ መጠን ደርሳ ሰላት እየሰገደች መሸፈን ካለበት ዐውራዋ ትንሽ እንኳ የተገለጠ እንደሆነ ሰላቷ ሰሒህ አይደለም፣ ትክክል አይደለም ይላሉ። ፊትን በተመለከተ፣ ፊትና እጅን እግርን በተመለከተ ኺላፍ አለ። ሁለት መዳፎችና ፊት እግር ቢገለጡ ችግር የለውም የሚሉ ዑለሞች አሉ። ላኪን የተሻለው ከጥንቃቄ አንጻር የሴት ልጅ ፊቷ ሲቀር ሁለመናዋ ዐውራ ነው በሰላት ውስጥ ማለት ነው። እግሯን መታየት የለበትም፣ እጆቿም መታየት የለባቸውም። ባዕድ ወንድ ካለ ፊቷም ቢሆን መሸፈን አለበት ዋጅብ ስለሆነ። ሁለተኛው ሙኸፈፈ ዝቅተኛ የሆነ ዐውራ አለ። وهي ዝቅተኛው መሸፈን ያለበት ዐውራ عورة ابن 7 سنين إلى 10፣ ከ7 እስከ 10 ዓመት ያሉ ህፃናትን፣ وهي الفرجان ከ7 እስከ 10 ዓመት ያሉ ህፃናት ቢሰግዱ መሸፈን ግዴታ የሚሆንባቸው ሀፍረተ ገላቸው መቀመጫቸውን ሙሉ በሙሉ መሸፈን ይኖርባቸዋል። ወሙተወሲጣ ሶስተኛው መካከለኛ መሸፈን ያለበት የሰውነት አካል ነው። ወሂየ ዐውረቱ መን ዐዳሁም ከሴት ልጅ እና ከ7 እስከ 10 ዓመት ካሉ ህፃናት ውጭ ያሉ ሰዎች መካከለኛ ስትር ይወጅብባቸዋል። መካከለኛው ስትር ምንድነው ካለን من السرة ከእምብርት ጀምሮ إلى الركبة እስከ ጉልበት ድረስ ማለት ነው። ከእምብርት ከራሱ ጀምሮ ላይ እምብርትም ገብቶ ማለት ነው። ኢለ ሩክባ እስከ ጉልበት ድረስ ጉልበት ራሱም ጭምር ማለት ነው። ይህ የወንዶች እና የባሪያ ሴት ባሪያ አለባበስ ነው። ወንዶች ዋጅብና ግዴታ የሚሆንባቸው ከእምብርት እስከ ጉልበት ያለውን መሸፈን ነው። ከዚህ በተረፈ ያለው ሱና ነው። ከዚህ በተረፈ ያለው አቅም ያለው ሰው ቢለብስ ጥሩ ነው። لا يصلي الرجل في الثوب الواحد ليس على عاتقه منه شيء የሚል ሐዲስ አለ። لكن إن كان الثوب واسعا فالتحف به وإن كان ضيقا فاتزر به أو فخالف بين طرفيه። በአንድ ልብስ መስገድ አይቻልም የሚል ሐዲስ አለ። لكن ልብሱ ሰፊ ከሆነ ከፊሉን እንደ ሽርጥ ተደርጎ ከፊሉ ትከሻ ላይ ተደርጎ መስገድ እንደሚቻል ተገልጿል። የሰው የወንድ ትከሻው አውራ አይደለም፣ መሸፈን ያለበት አውራ አይደለም። ይህ በችግር ሰዓት ነው። ይህ በችግር ሰዓት ነው። ወኢላ አላህ ስብሓነሁ ወተዓላ ያ በኒ አደም ኹዙ ዚነተኩም ዐንደ ኩል መስጂድ፣ እናንተ የሰው ልጆች ሆይ ሰላት በሰገዳችሁ ቁጥር ሁሉ መዋቢያችሁን ያዙ፣ ያኒ ያማረ ልብሳችሁን ልበሱ፣ የተሟላ አለባበስን ልበሱ ብሏል። የተሟላ አለባበስን ልበሱ ብሏል። እንደዚሁ ያ በኒ አደም ቀድ አንዘልና ዐለይኩም ሊባሰን ዩዋሪ ሰውአቲኩም፣ እናንተ የሰው ልጆች ሆይ ልብስ አውርደናል ገመናችሁን የሚሸፍን ብሏል። የሚለበሰው ልብስ አውራን ገመናን የሚሸፍን መሆን አለበት። ይህ ጠብዓን የልብሱን ምንነትም የሚመለከት ነው። ልብሱ ስስ መሆን የለበትም። መሸፈን ያለበትን የሰውነት አካል ሊሸፈን ይገባል። እንደዚሁ ደግሞ መታየቱ የሚያሳፍር የሚያነውር የሰውነት አካልም ሊሸፈን ይገባል። ወንዶች የልብስ እጥረት ባለበት ጊዜ ከእምብርት እስከ ጉልበት ያለውን ሸፍነው መስገድ ይችላሉ። ወንዶች ብዙ ጊዜ ሰላት በሚሰግዱበት ወቅት ሱሪና ቲሸርት አድርገው ሲሰግዱ ጥንቃቄ ባለማድረጋቸው ስጁድ በሚያደርጉበት ጊዜ ጀርባቸው ሲገለጥ ይታያል። በጀርባ በኩል በሱሪውና በቲሸርቱ መሃል ክፍተት ተፈጥሮ ሰውነታቸው ይገለጣል። በዚህ መልኩ የሚሰግድ ሰው ሶላቱ ባጥል ነው፣ ጥንቃቄ መደረግ ይኖርበታል። እንደዚሁ አንዳንዴ በጣም ያጠሩ ልብሶችን ለብሰው ሲሰግዱ፣ ቁምጣዎችን ለብሰው ሲሰግዱ ጉልበታቸው ይታያል። ሌሎች ደግሞ ጀለቢያቸውን በጣም አሳጥረውት በሚንቀሳቀሱበት ጊዜ ስጁድ፣ ርኩዕ በሚያደርጉበት ጊዜ ጉልበታቸው ይገለጣል። የሰው ልጅ ሶላት በሚሰግድበት ጊዜ አውራውን መሸፈን አለበት ስንል ከሌሎች ተመልካቾች አንጻር ብቻ አይደለም። የሰው ልጅ ራሱም አውራውን መሸፈን አለበት። አንድ ጀለቢያ ብቻ ባዶ ጀለቢያ ለብሶ ጎንበስ ቀና እያለ የራሱን አውራ በጀለቢያው ከላይ አንገት ጌጋ ባለው ክፍተት አውራው የሚታይ ከሆነ ወይም ከኋላ ያሉ ሰዎች ሲንቀሳቀስ እንዲታይ የሚያደርግ ከሆነ ሶላቱ ይበላሻል። ጥንቃቄ መደረግ አለበት። ሴት ህፃናት ልክ አዋቂ ህፃናት እንደሚለብሱት ለብሰው እንዲሰግዱ ማድረግ ከተቻለ ጥሩ ነው። በዚህ መልኩ እንዲሰግዱ ይመከራሉ። ላኪን ዋጅብ ነው በዚህ መልኩ ለብሰሽ ስገጂ የምንለው ለአካለ መጠን ሲደርሱ ነው። ቃለ ተዓላ አላህ ሱብሓነሁ ወተዓላ ብለዋል፣ ያ በኒ አደም እናንተ የሰው ልጆች ሆይ ኹዙ ዚነተኩም ጌጣችሁን ያዙ ዐንደ ኩል ሰላ ዐንደ ኩል መስጂድ በየመስጂዱ ይላል። ያኒ በየሰላቱ ወቅት ማለት ነው። ወሚንሃ ከሰላት ሸርጦች አንዱ ኢስቲቅባሉል ቂብላ ወደ ቅብላ መዞር ነው። ቅብላ ብሎ ማለት ካዕባ ናት። ካዕባ ቅብላ የተባለችው ሰዎች ወደዛ ስለሚዞሩ ሰዎችም ልባቸው ካዕባን ስለሚያፈቅር ነው። ቃለ ተዓላ አላህ ሱብሓነሁ ወተዓላ ብሏል፣ ወሚን ሐይቱ ኸረጅተ ከየትም ብትወጣ የትም ብትኖር ፈወሊ ወጅሀከ ፊትህን አዙር ሸጥረ አልመስጂድ አልሐራም ወደ ተከበረው መስጂድ ወደ መካ ፊትህን አዙር ብሏቸዋል። ያኒ ባህርም ላይ ብትሆን የብስም ላይ ብትሆን ሰማይም ላይ ምድርም ላይ የትም ምድር አቅጣጫ ላይ ብትሆን ፊትህን ወደ ካዕባ አድርገህ ስገድ ብሏል። ፈኢን ዐጀዘ አን ኢስቲቅባሊሃ ወደ ካዕባ መዞር ቢያቅተው ሰጋጁ ሊመረድን በሽተኛ ሆኖ ተነስቶ ወደ ቅብላ ቁጭ ብሎ መስገድ ካልቻለ፣ አው ሊገይሪሂ ወይም ሌላ ከበሽታ ውጭ ያሉ ምክንያቶች ቢኖሩት፣ ያኒ ምርኮኛ ሆኖ ያለ ቅብላ ፊቱን ወደ ሌላ ቦታ ዞረው ቢያስሩት ወይም ደግሞ ቢሰቅሉት፣ እንደዚሁ በጦር ምክንያት በተለያዩ አደጋዎች ምክንያት ወደ ቅብላ ሆኖ መስገድ ባይችል ሰቀጠ ወደ ቅብላ መዞሩ ይቀራል፣ ግዴታ አይሆንም። ከማ ተስቁጡ ጀሚዑ ልዋጅባት ቢልዐጅዝ ዐንሃ ሌሎችም ግዴታ የተደረጉ ነገሮች መወጣት ካልተቻለ እንደሚቀረው ሁሉ ወደ ቅብላ መዞርም ዋጅብ ተደርጎ ነበር። ወደ ቅብላ መዞር ካልተቻለ ይቀራል። ወደ ፈለገበት ወደ ተቻለው አቅጣጫ ይሰግዳል። ቃለ ተዓላ፣ አላህ ሱብሓነሁ ወተዓላ ብሏል፣ ፈተቁላህ መስተጣዕቱም፣ የቻላችሁትን ያክል አላህን ፍሩ ብሏል። አላህ ያዛችሁን በምታዙበት ጊዜ በቻላችሁት ያክል፣ የከለከላችሁንም በምትከለከሉበት ጊዜ በቻላችሁት ያክል። ንግዱ ከአላህ ጋር ነው፣ ሙዓመላው ከአላህ ጋር ነው። ውስጣችን እየቻለ አቅም እያለን አንችልም ብንል አላህን ሱብሓነሁ ወተዓላ አንሸውደውም። ቂብላን ማወቅ የሚቻልበት የተለያዩ አቅጣጫዎች፣ የተለያዩ መንገዶች አሉ። አንደኛው ታማኝ የሆነ ለአካለ መጠን የደረሰ ሰው ቂብላ ወደዚህ ነው ብሎ ከነገረን ተቀብሎ ወደዛ መስገድ ግዴታ ይሆናል። እንደዚሁ የመስጅዶች ሚሕራብ አቅጣጫ ይታያል። ሙስሊም ሀገር ላይ ይሁን ወይም ደግሞ ካፍር ሀገርም ሆኖ ሙስሊሞች መስጅዳቸውን ሲሰሩ ኢማሙ የሚቆምበት ሚሕራቡ ወዴት ነው ያለው? ይሄንም አይቶ ቂብላን ማወቅ ይቻላል። እንደዚሁ በፀሐይ፣ በጨረቃ፣ በኮከብ መስመሮች ቂብላን ማወቅ ይቻላል። እንዲሁ በዘመኑ ባሉ የተለያዩ የቴክኖሎጂ ውጤቶች መሳሪያዎች አሉ። በእነዚህም ቂብላን ማወቅ ይቻላል። መንገድ ላይ በተለይ ሀገር ላይ ሆኖ በቀላሉ ማወቅ ይቻል ይሆናል። ከአንድ ሀገር ወደ ሌላ ሀገር ሲሄዱ ጉዞ ላይ ካሉ አቅጣጫ ሊጠፋ ይችላልና ይህን ጥንቃቄ ማድረግ ያስፈልጋል። ፀሐይ መውጫና መግቢያን በማጣራት፣ በአካባቢ ያሉ ሰዎችን በመጠየቅ፣ እጅቲሃድ በማድረግ መስገድ ይገባናል። ያለ ቂብላ ሰው ተሳስቶ ሲሰግድ ከታየ ማዞሩና መንገሩ ግዴታ ይሆናል። ቂብላ ወዴት እንደሆነ ማወቅ አቅቶት ጥረት አድርጎ ወደዚህ ነው ብሎ ወደ ገመተው አቅጣጫ ከሰገደ በኋላ፣ ሰላቱ ካለቀ በኋላ ቂብላው ስህተት መሆኑን ቢያቅ ሰላቱን የመመለስ ግዴታ የለበትም። ይሄ መንገደኛ ከሆነ ማለት ነው። ሁለት ሶስት ሰዎች መንገድ እየተጓዙ በቂብላ ምክንያት ቢጋጩና ሁሉም በእውቀታቸው ተመሳሳይ ቢሆኑ ሁሉም ለየብቻቸው ይሰግዳሉ ይላሉ ዑለሞች። ላኪን አንዱ ከሌላኛው የሚበልጥ ከሆነ፣ አቅጣጫ የሚያውቅ ከሆነ እሱን ተከትለው መስገድ ይኖርባቸዋል። ጃሂል የሆነ ሰው እንደዚሁ አይኑ የማያይ ሰው ደግሞ ሀሳባቸው ከተለያዩ ሰዎች ውስጥ የበለጠ ውስጡ ሙርታህ የሚሆንለትን በዕልሙ በኢማኑ የሚተማመንበትን ሰው ተከትሎ ይሰግዳል። ላኪን ልዩነታቸው ጠባብ ከሆነ፣ አንደኛው ወደ ምስራቅ ወደኛ፣ ሌላኛው ወደ ምዕራብ ፊታቸውን አድርገው ካልሰገዱና ብቻ አቅጣጫው አንድ ሆኖ ሳለ ትንሽ ወደ ግራ ወደ ቀኝ ከሆነ የተለያዩበት ጉዳይ አብረው ቢሰግዱ ችግር የለውም። كان النبي صلى الله عليه وسلم ነቢዩ ነበሩ፣ يصلي ይሰግዱ ነበረ፣ في السفر ጉዞ ላይ ሆነው፣ النافلة ሱናን ሰላት ይሰግዱ ነበር፣ على راحلته ግመላቸው ላይ ሆነው ይሰግዱ ነበረ፣ حيث توجهت به ግመሏ ወደ ሄደችበት ፊቷ ወደ ሆነበት ሆነው ሱና ሰላትን ይሰግዱ ነበር። متفق عليه ቡኻሪና ሙስሊም ዘግበውታል። وفي لفظ በሌላ አገላለጽ ደግሞ ይሄው ሐዲስ ራሱ غير ነገር ግን أنه لا يصلي المكتوبة ግመላቸው ላይ የተጓዙ ፈርድ ሰላትን አይሰግዱም ነበር ይላሉ። إذن ሱና ሰላትን መንገደኛ ከሆኑ ግመል ላይ፣ ፈረስ ላይ፣ አየር ላይ፣ መኪና ላይ መስገድ ይቻላል። ጉዞ ላይ ከሆኑ፣ ሙሳፍር ከሆኑ፣ ከሀገር ውጪ ረዥም መንገድ ከሄዱ ማለት ነው። ፈርድን ግን አይቻልም፣ ወቅቱ ያልፋል ተብሎ ካልተሰጋ በስተቀር። ሱና ሰላትን ግን ቆመው እንኳ መስገድ ቢችሉ የተጓዙ መስገድ ይችላሉ። ወደ ቅብላ መዞር ግዴታ አይደለም። ሲጀምሩም ቢሆን ወደ ቅብላ ዞሮ መሐረም ዋጅብ አይደለም። ግን ሀገር ውስጥ ሆኖ ሰፊ ከተማ እንኳ ቢሆን በመኪና የተጓዙ ሱናን መስገድ አይቻልም። ሰላት ዱሓና መሰል ሰላቶችን መኪናዬ ላይ የተጓዝኩኝ እሰግዳለሁ ማለት አይቻልም። ከሀገር ሲወጡ ነው ይሄን ማድረግ የሚቻለው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወቢላሂ ተውፊቅ። السلام عليكم ورحمة الله وبركاته።